በቃ ትናንት መታረቅ።
እኔም ሸኘዋት።
ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች እንደምን አላችሁ? ከኔ ጋር ሁሉ ሰላም ነው። እንግዲህ ለቻናሌ አዲስ የሆናችሁ like፣ share፣ subscribe እንዳይረሳ። ዛሬ እንግዲህ ፉፉና ሩታ ተገናኝተዋል። ፉፉና ሩታ ለመጀመሪያ ጊዜ እንደዚህ በራሳቸው ተቀጣጥረው ሲገኙ ለመጀመሪያ ጊዜ ነው ማለት ነው። ፉፉ ሩታን የቀጠረበት ዋና ምክንያት አብርሽና ፍቅር በቴሌግራም ሲላላኩ የነበሩትን ቆየት ያለ voice መረጃ ይዞ እሷን ሊያሳያት ነው እየመጣው ማለት ነው። እሱን ሊያሳያት ያው ፉፉ እንደተናገረው ከሆነ ብዙ ጊዜ ተወዛግብ ያለው ማለት ይሄንን voice ለሩታ ላሳያት አላሳያት የሚለው ነገር ከራሴ ጋር ስከራከር ቆይቻለሁ። ነገር ግን አሁን ላይ ትናንትና ተትናንት ወዲያ በሰሩት ቪዲዮ ማለት አብርሽና ፍቅርን ፍቅር አብርሽና ሩታን ለማስታረቅ ባረገችው ጥረት በጣም ስለተናደደ እያስመሰለች እንደሆነ ውሸቷን እንደሆነ ሊነግራት ነው እንግዲህ የመጣው። መምጣት ብቻ አይደለም እንግዲህ ስልኩን ከፍቶ ሲላላኩት የነበረውን text እያሳየ ፍቅር አውቃ ነው ላንቺ የምታዘን የምትመስለው፣ አውቃ ነው ከህይወቱ የወጣች የምትመስለው እንጂ አሁን አንቺ ከአብርሽ ጋር እንደተጣላሽ ጀምሮ አይደለም ከእሱ ጋር ማለት በቪዲዮ ወጡ እንጂ ከዛ በፊት በስልክ በቴሌግራም ምናምን በጣም ሲያወሩ ነበረ። ከአንቺ ጋር ሆኖ እያለ ቀለበት ሳያስርልሽ ጀምሮ በፊት እያለ ያወሩ ነበረ። ነገር ግን እንደዚህ public አልወጡም ነበረ። ግን አሁን ከአንቺ ጋር ስለተጣላ በስርዓት ያው ጸቡ ልክ አንቺ እንዳስነሳሽው አስመስሎ ከፍቅር ጋር ለመውጣት ወደ ቪዲዮ ለመምጣት ሰውም እንዳይፈርድበት ያው ሩታ ስላልፈለገችው ነው የመጣው ብለው እሱ ላይ እንዳይፈርዱበት ፈልጎ ነው እስከ ዛሬ በሚስጥር ሲያወራ የነበረውን ነገር አሁን በገሃድ ከእሷ ጋር ቪዲዮ መስራት እየጀመረው እና አትመኛቸው እያለ እንግዲህ በመረጃ ስልኩን አውጥቶ እንዳለ ከሀ እስከ ፐ ዘርግፎላታል ማለት ነው ለሩታ። ሩታም ደግሞ ያው አንቺ አስመሳይ ነሽ፣ አንቺ ውሸታም ነሽ፣ አንቺ ብዙ ነገር ብላታለች ለፍቅር። እውነት ለመናገር እኔ አሁን ለመፍረድ አይደለም የመጣሁት። ምክንያቱም ምን ታዘብኩ መሰላቸው እዛ ጋ ቪዲዮ የሰራ ያለው ፕሮግራሙን ያዘጋጀው ፉፉ ነው። እዚህ ጋ ግን ታዘቡልኝ፣ የምሬን ነው የምላቸው። ፉፉ ሄደ። መጀመሪያ ፕሮግራሙን የያዘው ፉፉ ነው። ሩታን መጀመሪያ አገኛት። ያለውን መረጃ የሚለውን ነገር በሙሉ ለሩታ አሳያት። ከሩታ ጋር ብዙ ካወሩ በኋላ ፍቅር መጣች። ፍቅር ልክ ብቻውን እንደቀጠራት አድርጋ ነበር ያሰበችው። ሩታ መኖሯን አታውቅም ነበረ። ከሩታ ጋርም ያወሩ ምናምናምን ነገር በኋላ ላይ ግን ያው ልክ ልኳ ነግረዋት ፉፉና ሩታ ከፍቅር ጋር ትተዋት እዛው ባለችበት ቦታ ወደሚሄዱበት መጡ ማለት ነው። ሄዱ ከዛ አካባቢ እና በጣም ያሳቀኝ ነገር ቪዲዮ የተፖሰተው በፍቅር ቻናል ላይ ነው እና ይሄ ነገር እንድጠራጠር አድርጎኛል። መፖሰት የነበረበት በፉፉ ቻናል ላይ ነበረ። ምክንያቱም አልኳችሁ ቀኑን የያዘው እሱ ነው። ካሜራ አዘጋጅቶ ሁለቱንም የጠራው እሱ ነው። የምናገረው አለ ብሎ የተናገረው በሙሉ እሱ ነው። ስለዚህ ይሄ ቻናል ካሜራማን ይዞ እዛ ቦታው የተገኘው ፉፉ ነው። ምን ሲባል በፍቅር ቻናል ላይ ተለጠፈ። ይሄን እኮ ነው ማሰብ ያለባቸው። እና ምናልባት እንድጠራጠር ያደረገኝ ነገር ለእኔ እሱ ነው ማለት ነው። ገብቷቸዋል አይደለ? እንጂ ይሄ ዛሬ ላይ ሩታና ፍቅር እንዲሁም ፉአድ የተነጋገሩበት ቪዲዮ ይሄ ቪዲዮ በፉፉ ላይ ቢለጠፍ ኖሮ normal፣ ምክንያቱም ያው YouTuber ናቸው መቅረጻቸው ያለ ነው። ነገር ግን እሱ ላይ መፖሰቱ ደግሞ normal ይሆንብኝ ነበረ። ግን ራሱ ካሜራማኑ በራሱ ካሜራማን የተቀረጸ በራሱ ሁሉ ነገር ያለቀለት ነገር ለፍቅር ተሰጥቶ edit ተደርጎ በፍቅር ቻናል ለምን ተለቀቀ? ስለዚህ አሁን እኔ ነቅቼባቸዋለሁ፣ የምር ነቅቼባቸዋለሁ። በቃ አሁን ሲገባኝ ፍቅር እና ፉፉ መቼም አልተጣሉ፣ መቼም አይጣሉም። ቻናል እያሳደጉ ነው። አብርሽና ሩታም ደግሞ አልተጣሉም፣ ሊጣሉም አይችሉም። ስለዚህ ስራ እየሰሩ ነው። እኔ በዚህ ተስማምቻለሁ ማለት ነው። ምክንያቱም ይሄ በጣም እንዴ አንዳንዴ ድሮም እኮ እኔ ተጠራጣሪ ነኝ፣ ነግሬያቸዋለሁ። ይህ ነገር እውነት አይመስለኝም እላለሁ ሁሌ በቪዲዮዎቼ ውስጥ ማለት ነው። ግን አንዳንዴ ደግሞ አይ የሰውንም የኦዲየንስንም ነገር አይና እውነት ይሁን እንዲሆን ነገር እላለሁ። ነገር ግን እንደዚህ እንደዚህ አይን ያወጣ ቪዲዮ የለም። እንደዚህ ራሱ ካሜራማን አምጥቶ ራሱ ቀጥሯቸው ራሱ የሚፈልገው ነገር ተናግሮ ምናምናምን ነገር ግን በፍቅር ቻናል ላይ ለምን ተለቀቀ ቪዲዮ? ለምን በራሱ ቻናል ላይ አልለቀቀም? አንድ ልትታዘቡልኝ ደግሞ የምፈልገው ምንድን ነው፣ group መሆናቸው ማወቅ ያለባችሁ፣ ጸብ እንደሌለባቸው ማወቅ ካለባችሁ ዛሬ የፍቅር ከተለቀቀ ሁሉም ዛሬ አይለቁም። ነገ የሩታ ከተለቀቀ ከዛ ሌላ ሰው አይለቅም። ገብቷቸዋል። በተራ በተራ ነው ራሱ በቃ ሰኞ የማን መለቀቅ እንዳለበት ማክሰኞ የማን መለቀቅ እንዳለበት ያውቃሉ። እነዚህ ሰዎች ግን ጸብ ቢሆኑ ኖሮ ዛሬ ፍቅር ለቀቀች፣ እዛ ጋር አብርሽ ዛሬ ይለቅ ነበረ፣ ሩታም ዛሬ ትለቅ ነበረ ምናምን፣ ግን ይጠባበቃሉ። አንዷ 3 ቀን ሲሞላት ከዛ አንደኛው ይለቃል፣ ወይ አንድ ቀን ካለፈ በኋላ ሌላኛው ይለቃል። ያ ምንድን ነው የዛኛ የተለቀቀው audience በሙሉ እዛ ሰው ጋር እንዲሄድ ነው። የዛን ሲጨርስ ደግሞ በቃ ተራ አላቸው። የማን መቼ መቼ መለቀቅ እንዳለበት ተራ አላቸው። ስለዚህ ይሄ ነገር ስራ ነው። ቅመሞችዬ አውቃለሁ እንደምትወዷቸው እንደምታከብሯቸው፣ የእነሱን መለየት እንደማትፈልጉት አውቃለሁ። እኔም አልፈልግም። ሴጣን ብቻ ነው እንግዲህ ፍቅር የሚጠላው። ነገር ግን ይሄ እውነት መስሏችሁ የምታለቅሱ የምትጨነቁ፣ ወይኔ ሰው በቃ ላብድ ነው ራሴ ፈነዳ ምናምን የምትሉ ልጆች ማለት ነው ደህና ናችሁ? እና የምር ይሄን ነገር እስኪ አስተውሉት እንዴ። ስራ ነው። Okay፣ ለስራቸውን ያደንቃለሁ፣ ለሁሉ ነገራቸው አድናቂያቸው ነኝ። ነገር ግን እንዳልኳችሁ ነው፣ ጸባቸው fake ነው። ፍቅራቸውን ግን እርግጠኛ ሆኜ የምነግራችሁ አብርሽ ከሩታ ጋር ነው መቼም ቢሆን መቼ ማለት ነው። ፍቅርም ከፉፉ ጋር ናት። ነገር ግን አልኳችሁ ለቪዲዮ ስለሆነ ይጣላሉ፣ ይታረቃሉ፣ እምቢ ይላሉ ምናምን። በቃ ከታረቁ እኮ እነዚህ ሰዎች ከታረቁ ሌላ idea ነው ማምጣት ያለባቸው። ስለዚህ ሳይታረቁ በዚህ መቀጠል ነው ያለባቸው ስራ እስከሆነ ድረስ እንጂ ስራ ባይሆን ኖሮ የዛሬው ቪዲዮ በፍቅር ቻናል አይለቀቅም ነበረ፣ በራሱ ቻናል ይለቀቅ ነበረ። ምን ሲሆን ሰጥቷት በእሷ ቻናል ተለቀቀ የሚለው ነገር እኔ ትንሽ ትንሽ ሳይሆን በቃ 100% እንዳልተጣሉ እኔ እርግጠኛ እንደሆንበት አድርጎኛል። ለማንኛውም ግን ሩታ ሲጻጻፉ የነበሩትን ነገር አይተዋል ብላ ሩታን በጣም ተከፍታ እያለቃቀሰች ነበረ ማለት ነው። ለማንኛውም እኔ እንዳልኳችሁ እኔ አድናቂያቸው ነኝ። ብቃታቸውን አደንቃለሁ። መስሚያቸው ጥጥ ነው። እንደዚህ አይነት ሰው ደግሞ ይመቸኛል። ምክንያቱም ታውቃላችሁ ሀበሻ ምንም ብትሰሩለት የሆነ ነገር ይላቸዋል። የፈለገ ጥሩ ነገር ሆኖ መጀመሪያ ይረግጣቸዋል፣ እንዳትነሱ አድርጎ ይረማመድባቸዋል። ነገር ግን ጥራችሁ ተጣጥራችሁ በራሳችሁ ጥረት ከፍ ስትሉ ከፍ ማለታችሁን አይቶ እንደማትወርቁ እርግጠኛ ከሆነ የሚንቃችሁ የሚያንቆሻችሁ የነበረ ሰው ቀንደኛ ደጋፊያችሁ ሆኖ ይቀመጣል። ለዛ እኔ በጣም ነው የማደንቃቸው፣ የምሬ ነው የምላቸው እና ጀግኖች ናቸው። ለማንኛውም ድራማ ቢሆንም ድራማችሁን ደግሞ እኔ በፍቅር ነው የምከታተለው ማለት ነው። ምክንያቱም የብቃት አድናቂ ስለሆንኩኝ እና ነው የምላችሁ። ምናልባት ዛሬ የተቀረጸው ቪዲዮ ፍቅር ቢሆን ካሜራማን ይዛ ቀጥራቸው የተገናኛኙት እና በፍቅር ቢለጠፍ ቪዲዮ ብዙም አነጋጋሪ ላይሆን ይችል ነበረ። ነገር ግን ፕሮግራሙን የያዘው ፉፉ የተለቀቀው በፍቅር ሚዲያ፣ ለዛ ይሄ ነገር ትንሽ አልተዋጠልኝም ማለት ነው። ለማንኛውም ይመቻችሁ፣ እውነት ይመቻችሁ። አድናቂያችሁ ነኝ። የትን ፍጪው ዱቄቱን አምጪ ነው። ስለዚህ።